ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጭር መረጃ ይዤ ቀርቤያለሁ። ከሰሞኑ አነጋጋሪ የሆነ አንድ ረቂቅ ሕግ መውጣቱን መነገሩ ይታወቃል። ይኸውም የንብረት ማስመለስ አዋጅ የተባለውና በተለይም ደግሞ ከውጪ በተላከ ገንዘብ ቤት፣ መኪና፣ ሌላኛውም የማይንቀሳቀስም የሚንቀሳቀስም ማንኛውንም ንብረት ያፈራ እንዲሁም ገንዘብ አስቀምጦ የተገኘ በዚህ አዋጅ መሰረት ለንብረቱ ወይም ለተላከው ገንዘብ ማስረጃ የማያቀርብ ወይም ደረሰኝ የማያቀርብ ከሆነ ወይም ገንዘቡ በህጋዊ መንገድ የተላከለት እንደሆነ የማያረጋግጥ ከሆነ ንብረቱ ሙሉ በሙሉ ይወረሳል የሚል ህግ መውጣቱን በመገናኛ ብዙሃን መነገሩ ይታወቃል። ለመሆኑ ይህ አዲሱ የንብረት ማስተዳደር አዋጅ በዝርዝር ምን ይላል? የአዋጁን የተለያዩ ክፍሎች ነው የማቀርብላችሁ። ክሱ እንዴት ሊመሰረት ይችላል? ምርመራው እንዴት ነው የሚከናወነው? ምን ምን አይነት ንብረቶችን ይወስናል? እንዲሁም ወደኋላ ምን ያክል ዓመታትን ወደኋላ ተጉዞ ክስ ሊከፈት ይችላል? ወደኋላ ምርመራ ላይ ሊደረግ ይችላል? እንዲሁም ጠቋሚዎችስ እነማን ናቸው? ጠቋሚዎችን ጭምር የሚያትት ነው ይህ አዲሱ ረቂቅ አዋጅ ማለት ነው። ስለዚህም ጠቋሚዎቹስ እነማን ናቸው? እንዴት ነው የሚሆነው? ዝርዝር አካሄዱ ምንድን ነው የሚለውን በዝርዝር ከረቂቅ አዋጁ ላይ ዋና ዋና ክፍሎቹን በንባብ የማቀርብላችሁ ይሆናል። ሰፊና 56 አንቀጾች ያሉት በመሆኑ የተወሰኑትና መደመጥ ያለባቸውን አስደምጣችኋለሁ ማለት ነው። እስኪ አብረን በዝርዝሩ እንከታተለው። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ሀገርኛና ወቅታዊ ፈጣን መረጃዎችን በየሰዓታቱ ልዩነት ታገኛላችሁ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በርካቶችን እያነጋገረ የሚገኘው 56 አንቀጾች ያሉት አዲሱ ረቂቅ አዋጅ በዝርዝር የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የንብረት ማስመለስ አዋጅ ይላል። የኢኮኖሚ ወንጀል በሀገሪቱ ኢኮኖሚያዊ ጥቅም ላይ ከፍተኛ ጉዳት እያደረሰ በመሆኑ ይህንን ወንጀል መከላከልና መቆጣጠር አስፈላጊ በመሆኑና ማንኛውም ሰው ከህገወጥ ድርጊት ማንኛውንም አይነት የኢኮኖሚ ጥቅም ማግኘት እንዳይችል የሚያደርግ ስርዓት በህግ መዘርጋት አስፈላጊ ሆኖ በመገኘቱ እንዲሁም በወንጀል የተገኘ ንብረት ማጥናት፣ መለየት፣ ማገድ፣ መያዝ፣ መመርመር፣ መክሰስ፣ ንብረት ማስተዳደርና መውረስን የሚመለከቱ በተለያዩ ህጎች ተበታትነው የሚገኙ ድንጋጌዎችን በአንድ የህግ ማዕቀፍ ውስጥ በማምጣትና ለሁሉም ወንጀሎች አይነት እንዲያገለግሉ በማድረግ ለመሰረታዊ የህግና የአፈጻጸም ጥያቄዎች ወጥነት ያለውን በቂ መልስ የሚሰጥ ህግ ማውጣት አስፈላጊ ሆኖ በመገኘቱ ምንጩ ያልታወቀ ንብረት በሀገሪቱ የግብር ስርዓት፣ የውጭ ምንዛሬ ገንዘብ ዝውውር ስርዓትና የውጭ ቀጥተኛ ኢንቨስትመንት ላይ ከፍተኛ አሉታዊ ተጽዕኖ እያሳደረ በመሆኑና ያለው የህግ ማዕቀፍም በመንግስትና በህዝባዊ ድርጅት ሰራተኞች ላይ ብቻ የተወሰነ በመሆኑ ችግሩን ለመከላከልና እንዲሁም ለመቆጣጠር የሚያስችል የተሟላ የህግ ማዕቀፍ ማውጣት አስፈላጊ ሆኖ በመገኘቱ ይላል። ክፍል 1 ላይ ጠቅላላ ድንጋጌን ሲያስቀምጥ፣ አንደኛ አጭር ርዕስ፣ ይህ አዋጅ የንብረት ማስመለስ አዋጅ ቁጥር 2016 ተብሎ ሊጠቀስ ይችላል። ሁለተኛ ትርጓሜ፣ የቃሉ አገባብ ሌላ ትርጉም የሚያሰጠው ካልሆነ በስተቀር በዚህ አዋጅ ውስጥ ንብረት ማለት ማንኛውም ተንቀሳቃሽ የማይንቀሳቀስ ገንዘብ ወይም ግዙፍነት ያለው ወይም የሌለው ሀብት ሊሆን ይችላል። በሀብቱ ላይ መብት ወይም ጥቅም መኖሩን የሚያረጋግጥ እንደ ባንክ credit እንዲሁም travel check፣ የባንክ ቼክ፣ የክፍያ ትዕዛዝ፣ ምናባዊ ንብረት፣ ሰነደ መዋለ ንዋይ እንዲሁም አክሲዮን ወይም ቦንድ የመሰለ ማንኛውንም አይነት ሰነድ እንዲሁም ከሀብቱ የተገኘን ወለድ፣ የትርፍ ድርሻን ወይም ሌላ ገቢን ወይም ማንኛውንም ኢኮኖሚያዊ ጥቅምን ይጨምራል ይላል። ንብረት ማስመለስ። ንብረት ማስመለስ ማለት በወንጀል ድርጊት ወይም ምንጩ ባልታወቀ ንብረት የተገኘ ወይም ግንኙነት ያለው ንብረትን ማጥናት፣ መለየት፣ ማገድ፣ መያዝ፣ መመርመር፣ በንብረት አስተዳዳሪ ስር ማቆየት፣ እንዲወረስ ማገድ ይላል። ይህ ረቂቅ ሕግ በክፍል 2 የሚያስቀምጠው ምንጩ ያልታወቀ ንብረትን ስለማስመለስ ይላል። የሙስና ወንጀሎች አዋጅ ቁጥር 881 ህዝባር 2007 ድንጋጌ ላይ ምንጩ ያልታወቀ ንብረት ኃላፊነት ያለባቸው አካላት እንደተጠበቁ ሆነው ማንኛውም ሰው በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ህጋዊ ገቢን የማመጣጠን እንደሆነና የንብረቱን ወይም የኑሮ ደረጃው ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ በኖረ ጊዜ የዚህ አይነቱ የኑሮ ደረጃ ወይም ደግሞ ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ ሙሉ በሙሉ ይወረሳል ይላል። በሁለተኛነት ይህ ክፍል የሚያስቀምጠው በዚህ አንቀጽ ንዑስ 1 የተመለከተው ድንጋጌ ቢኖርም ሕጋዊ ገቢ እንዳለው የሚያስረዳ የተመዘገበበት ስርዓት የሌለው ወይም ገቢው አነስተኛ በመሆኑ ከግብር ነፃ የሆነ ሰው በቀጥታም ሆነ በተዘዋዋሪ ያለው ንብረት ወይም የኑሮ ደረጃው ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ የማይመጣጠን እንደሆነ የዚህ አይነቱ የኑሮ ደረጃ ወይም ያለው ንብረት እንዴት ሊኖረው እንደቻለ ለፍርድ ቤት ካላስረዳ በስተቀር ንብረቱ በሙሉ ይወረሳል። በሶስተኛነት የሚያስቀምጠው ለዚህ አንቀጽ ዓላማ በቀጥታ ወይም በተዘዋዋሪ ያፈራው ንብረት ማለት በራሱ ስም የሚገኝ ንብረት በራሱ ስም ባይሆንም ለራሱ ጥቅም ሲያገኝበት ወይም ሲገለገልበት ወይም ሲቆጣጠረው የነበረው ንብረት፣ የተጠቀመው ወይም ያስወገደው ንብረት፣ በሽያጭ፣ በስጦታ ወይም በማንኛውም ሁኔታ ያስተላለፈው ንብረትን ይጨምራል ይላል። ሌላኛው በስድስተኛነት የሚያስቀምጠው ምንጩ ያልታወቀ ንብረት የቅድመ ክስ ስርዓት ይላል። አቃቢ ሕግ ምንጩ ያልታወቀ ነው ብሎ የጠረጠረው ማንኛውም ንብረት በዝርዝርና በተገኘበት አግባብ የሚያሳይ መግለጫ እንዲያቀርብ በጽሁፍ ጥያቄ የቀረበበት ማንኛውም ሰው ጥያቄው በደረሰው በአንድ ወር ጊዜ ውስጥ ለአቃቢ ሕግ ዝርዝር ማስረጃዎችን በማያያዝ በጽሁፍ ማቅረብ ይኖርበታል። የንብረቱን ምንጭ እንዲያስረዳ የተጠየቀ ሰው የንብረቱን ምንጭ ለማስረዳት የሚያቀርበው ማስረጃ ሕጋዊ መሆን አለበት። በዚህ አንቀጽ ንዑስ አንቀጽ 1 ላይ ማስረጃዎችን ለማቅረብ የተመለከተው የአንድ ወር የጊዜ ገደብ አስገዳጅ ሁኔታ ሲኖር ለአቃቢ ሕግ የሚቀርብ አቤቱታም ሊራዘም ይችላል። ሆኖም ግን ይህ የጊዜ ገደብ የሚራዘመው እስከ 6 ወር ብቻ ነው። በዚህ አንቀጽ ንዑስ አንቀጽ 1 መሰረት ዝርዝር ማስረጃ እንዲያቀርብ የተጠየቀው ማንኛውም ሰው በተሰጠው የጊዜ ገደብ ውስጥ ደግሞ ካላቀረበ ንብረቱ ምንጩ ያልታወቀ ነው የሚል ግምት ተወስዶ አቃቢ ሕግ ንብረቱን ሙሉ በሙሉ እንዲወረስ ክሱን ለፍርድ ቤት ያቀርባል። በዚህ አንቀጽ ንዑስ አንቀጽ 1 መሰረት የቀረቡ ዝርዝር ማስረጃዎችን ምንጩ ያልታወቀ ንብረትን የተመለከተ ክስ ሲቀርብ በፍርድ ቤት ማስረጃ ሆኖ ሊያገለግል ይችላል ይላል። ሰባተኛ፣ በራስ ላይ ማስረጃ ስለማቅረብ ያትታል። አንደኛ፣ የንብረት ምንጩ እንዲያስረዳ የተጠየቀው ሰው የንብረቱን ምንጭ ለማስረዳት የወንጀል ኃላፊነት የሚያመጣበት ማስረጃ ቢሰጥም በወንጀል ችሎት በራሱ ላይ ማስረጃ ሆኖ አይቀርብም። ሁለተኛ፣ የንብረቱን ምንጭ እንዲያስረዳ የተጠየቀው ሰው ሐሰተኛ ማስረጃ ካቀረበ በዚህ አንቀጽ ንዑስ አንቀጽ 1 የተሰጠውን መብት መጠቀም አይችልም። ሶስተኛ፣ የዚህ አንቀጽ ንዑስ አንቀጽ 1 ድንጋጌ ቢኖርም አቃቢ ሕግ የተፈጸመውን ወንጀል በሌሎች ማስረጃዎች ከማስረዳት አይከለከልም ይላል። በስምንተኛነት ምንጩ ያልታወቀ ንብረት ክስ የሚቀርብበት ጊዜና የገንዘብ መጠንን ያስቀምጣል። 8.1 ይህ አዋጅ ተፈጻሚ ከመሆኑ በፊት ባሉት 10 ዓመታት ውስጥ ወይም ወደ ኋላ 10 ዓመታት ውስጥ ተፈጻሚ ከሆነበት ጊዜ ጀምሮ የተገኘ ማንኛውንም ምንጩ ያልታወቀ ንብረትን ለማስመለስ በዚህ አዋጅ መሰረት ምንጩ ያልታወቀ ንብረት ክስ ሊቀርብ ይችላል ይላል። 8.2 በዚህ አንቀጽ ንዑስ አንቀጽ 1 መሰረት አዋጁ ተፈጻሚ ከመሆኑ በፊት ወደ ኋላ ባለው 10 ዓመት ውስጥ በተገኘም ማንኛውም ምንጩ ያልታወቀ ንብረት ላይ ክስ የሚቀርበው ምንጩ ያልታወቀው የንብረቱ ግምት ከብር 10 ሚሊዮን ብር በላይ ከሆነ ነው ይላል። ይህ ረቂቅ ሕግ በክፍል 3 ስለ ንብረት ምርመራ ያስቀምጣል። 9 የንብረት ምርመራ አጀማመር። ከሚከተሉት ምክንያቶች አንዱ በተሟላ ጊዜ አቃቢ ሕግ ወይም በመርማሪ የንብረት ማስመለስ ምርመራ ይጀመራል። 9.1 በሕገ ወንጀል ምርመራ ስልጣን ከተሰጣቸው ተቋማት ወይም ከሌሎች የመንግስትና የግል ተቋማት በሚመጣ ጥቆማ ወይም መረጃ። 9.2 መረጃ ያለው ማንኛውም ሰው በሚሰጠው ምክንያታዊና አሳማኝ ጥቆማ። 9.3 ከፋይናንስ ደህንነት አገልግሎት ወይም ከሌሎች የፋይናንስ ተቋማት በሚቀርብ ጥቆማ ወይም መረጃ። 9.4 በማንኛውም ሁኔታ የንብረት ማስመለስ ምርመራ ሊጀመር የሚችልበት በቂ ምክንያት አለ ተብሎ ሲያምን በማለት ያስቀምጣል። አስረኛ፣ ጠቅላላ የንብረት ምርመራ ዘዴን ሲያትት በወንጀል ስነ ስርዓት ሕግና በሌሎችም ልዩ ሕጎች የምርመራ ዘዴን በተመለከተ በተደነገገው እንደተቀመጠው ሆኖም አቃቢ ሕግ ወይም መርማሪ የንብረቱን ምርመራ በሚያከናውንበት ጊዜ የሚከተሉትን የምርመራ ዘዴዎችን ሊጠቀም ይችላል። 10.1 የገንዘብ ፍሰት ሰነዶችን፣ ምናባዊ ንብረትን ምርመራ ያደርጋል። 10.2 የቀረጥና የግብር ሰነዶች ምርመራ። 10.3 የንግድ ምዝገባና ፈቃድ ሰነዶችን ምርመራ። 10.4 የማይንቀሳቀስ ወይም የሚንቀሳቀስ ንብረት ወይም ሪል ስቴትን የሚመለከት ማንኛውም ምርመራ። 10.5 የጉዞ ሰነዶች፣ የፓስፖርት ወይም የወሳኝ ኩነቶች ሰነድ ምርመራ።
10.6 የሀብት ምዝገባ ሰነዶች ምርመራ። 10.7 የካፒታል ገበያ መረጃዎችን ምርመራ ወይም 10.8 ሌሎች ለንብረት ማስመለስ ሊያገለግሉ የሚችሉ ማንኛውንም አይነት የምርመራ ዘዴዎችን መከተል። 11ኛ ልዩ የንብረት ምርመራ ዘዴ በማለት ያስቀምጣል። 11.1 የወንጀል ፍሬ ወይም ከወንጀል ድርጊት ጋር የተገናኘ ማንኛውም ንብረት መኖሩን የሚመለከት ማስረጃ ለማግኘት አቃቢ ሕግ ወይም መርማሪ አግባብነት ካለው ተቋም ጋር በመተባበር የሚከተሉትን ልዩ የምርመራ ዘዴዎችን በመጠቀም ማስረጃ ለማሰባሰብ ይችላል ሲል ያስቀምጣል። ሀ በባንክ ሂሳቦችና በሌሎች ተመሳሳይ ሂሳቦች ላይ ክትትል በማድረግ፣ ለ የኮምፒውተር ስርዓቶች መረቦችን፣ ሰርቨሮችን በማየት ወይም በመድረስ፣ ሐመሩ ሐ በፖስታ፣ በደብዳቤ፣ በስልክ፣ በፋክስ፣ በራዲዮ፣ በኢንተርኔት ወይም በሌሎች ማንኛውም የመገናኛ ዘዴዎች ወይም መሳሪያዎች የሚደረጉ ልውውጦችን ወይም ግንኙነቶችን በክትትል ስር በማዋል ወይም በመጥለፍ፣ መ ድርጊቶችን፣ የኑሮ ዘይቤውን፣ ንግግሮችን በድምጽ ወይም በምስል በመቅረጽና ፎቶግራፍን በማንሳት፣ ሰ በሽፋን ውስጥ የሚደረግ ምርመራ በማድረግ፣ ረ በቁጥጥር ውስጥ የሚደረግ ምርመራ በማድረግ። ሁለተኛ፣ አቃቢ ሕግ ወይም መርማሪ በዚህ አንቀጽ ንዑስ አንቀጽ 1 ስር የተደነገጉ ልዩ ማስረጃ መሰብሰቢያ ዘዴዎችን ተግባራዊ ማድረግ የሚችለው ፍርድ ቤት የምርመራውን አስፈላጊነት ሲፈቅድ ብቻ ነው። 3 ፍርድ ቤት በዚህ አንቀጽ ንዑስ አንቀጽ 2 መሰረት ለቀረበ ጥያቄ የሚፈቀደው አቃቢ ሕግ ወይም መርማሪው በመደበኛ የምርመራ ዘዴ ሊገኙ የማይችሉ ማስረጃዎች መሆናቸውን የሚጠቁም ምክንያት መኖሩን ለፍርድ ቤቱ ሲያስረዳ ነው። 4 በዚህ አንቀጽ ንዑስ አንቀጽ 2 ላይ የተደነገገ ቢኖርም አቃቢ ሕግ ወይም መርማሪ አስቸኳይ ሁኔታ ካላጋጠመ ለሚኒስትሩ ወይም ሚኒስትሩ ለወከለው ኃላፊን በማስፈቀድ ያለ ፍርድ ቤት ትዕዛዝ በልዩ ንብረት ምርመራ ዘዴ ማስረጃ ሊሰበስብ ይችላል። 5 በዚህ አንቀጽ ንዑስ አንቀጽ 4 መሰረት ያለ ፍርድ ቤት ትዕዛዝ በልዩ የንብረት ምርመራ ዘዴ ማስረጃ ለመሰብሰብ በተጀመረ በ48 ሰዓታት ውስጥ ምክንያቶቹንና የተሰጠውን ጊዜያዊ ፈቃድ ጨምሮ ለፍርድ ቤቱ በጽሑፍ ማቅረብ ይኖርበታል። ፍርድ ቤቱን የጥያቄውን አግባብነት መርምሮ ለመቀበል ወይም ውድቅ ለማድረግም ይችላል በማለት ያስቀምጣል። 12 ማስረጃ እንዲቀርብ ወይም እንዲገለጽ የመጠየቅ ስልጣን በማለት ያስቀምጣል። 12.1 አቃቢ ሕግ ወይም መርማሪ ከወንጀል የተገኘ ንብረትን ወይም ለወንጀል ድርጊት መፈጸሚያነት የዋለ ንብረት ስለመኖሩ በቂ ጥርጣሬ ሲኖረው በማንኛውም የተፈጥሮ ሰው ይዞታ ወይም ባለቤት ስር የሚገኝ ንብረትን በተመለከተ ማንኛውም ማስረጃ እንዲቀርብለት ወይም እንዲገለጽለት በጽሑፍ ሊጠይቅ ይችላል። 12.2 በዚህ አንቀጽ ንዑስ አንቀጽ 1 የሚጠየቀው ማስረጃ ወይም እንዲገለጽ የተፈለገው ጉዳይ የሚገኘው በማንኛውም የመንግስት ወይም መንግስታዊ ባልሆነ ተቋም ውስጥ እንደሆነ አቃቢ ሕግ ወይም መርማሪው ይህንኑ ማስረጃ መጠየቅ ይችላል። 12.3 በዚህ አንቀጽ ንዑስ አንቀጽ 1 ወይም 2 መሰረት ማስረጃ እንዲያቀርብ ወይም ስለተጠየቀው ነገር እንዲገልጽ የሚጠየቀው ማንኛውም ሰው መንግስታዊ ወይም መንግስታዊ ያልሆነ ተቋም ማስረጃ በሚገኝበት ሁኔታ የማቅረብ ወይም የመግለጽ ግዴታ አለበት። በዚህ ረቂቅ ሕግ ክፍል 4 ላይ ደግሞ ስለ ንብረት ማገድ ወይም መያዝ ያትታል። 15ኛ ስለ ማገድ ወይም ስለ መያዝ 15.1 የንብረት መውረስ ሊያስከትል የሚችል ምርመራ እየተካሄደ ከሆነ፣ ክስ ከቀረበ፣ በተከሳሹ ላይ ጥፋተኝነት ውሳኔ ከተሰጠ ወይም ሌላ በቂ የሆነ ምክንያት ሲኖር አቃቢ ሕግ ወይም መርማሪ ንብረቱ እንዲታገድ ወይም እንዲያዝ ለፍርድ ቤት ማመልከቻ ማቅረብ ይችላል። 15.2 ሚኒስትሩ ወይም በሚኒስትሩ የሚወከል ኃላፊ የሚታገደውን ንብረት ከተፋጠነ ሁኔታ ሊሸሽ ወይም ደግሞ ኢኮኖሚያዊ ጥቅሙን ሊያሳጣ የሚችል ድርጊት መኖሩን ሲያምን ንብረቱን ለ3 የስራ ቀናት እንዲታገድ ትዕዛዝ ሊሰጥ ይችላል በራሱ። 15.3 በዚህ አንቀጽ ንዑስ አንቀጽ 2 መሰረት የተሰጠው የእግድ ትዕዛዝ ከተሰጠ በኋላ ባሉት 3 የስራ ቀናት ውስጥ የፍርድ ቤት እግድ ካልተጠየቀ ትዕዛዙ በራሱ ጊዜ ቀሪ ይሆናል። 15.4 አቃቢ ሕግ ወይም መርማሪ በተሰጠው 3 የስራ ቀናት ውስጥ የፍርድ ቤት እግድ አቤቱታ የቀረበ እንደሆነም አቤቱታ ካቀረበበት ቀን ጀምሮ የእግዱ ትዕዛዝ የፍርድ ቤት ውሳኔ እስከሚሰጥበት ቀን ድረስ እንደጸና ይቀጥላል። 15.5 አቃቢ ሕግ ወይም መርማሪ በዚህ አንቀጽ ንዑስ አንቀጽ 4 መሰረት ለፍርድ ቤት የቀረበውን የእግድ አቤቱታ ትዕዛዝ ለተቀበለ ተቋም ያሳውቃል። 15.6 የማገድ ትዕዛዝ ማመልከቻ የቀረበለት ፍርድ ቤት አቤቱታ ከቀረበበት ቀን ጀምሮ ባሉት 15 ቀናት የጊዜ ገደብ ውስጥ ይወስናል።
15.7 በዚህ አንቀጽ ንዑስ አንቀጽ 6 ድንጋጌ ስር በተደነገገው የጊዜ ገደብ ውስጥ ፍርድ ቤት ትዕዛዝ ካልሰጠው ተገቢ ነው ብሎ ለሚሰጠው የጊዜ ገደብ ተጨማሪ የእግድ ጊዜ ሊሰጥበትም ይችላል። በዚህ ረቂቅ ሕግ ላይ ክፍል 5 ስለ ንብረት መውረስ ያትታል። 23ኛ ጠቅላላ ድንጋጌ። ከወንጀል ድርጊት ጋር በቀጥታም ሆነ በተዘዋዋሪ ተገናኝቷል የተባለ ማንኛውም ንብረት በዚህ አዋጅ በተመለከቱት ዝርዝር ድንጋጌዎች መሰረት ሙሉ በሙሉ ይወረሳል። 2 በወንጀል ሕግና በሌሎችም የወንጀል ድንጋጌዎች መሰረት የንብረት መውረስ እንደ ቅጣት ያልተቀመጠባቸው የወንጀል ድርጊቶች ቢኖሩም ማንኛውም ሰው ከድርጊቱ የንብረት ጥቅም ስለማግኘቱ፣ ለሌላ ሰው ስለማስገኘቱ ወይም በንብረት ላይ ጉዳት ስለማድረሱ ከተረጋገጠ በዚህ አዋጅ መሰረት ንብረቱን ማስመለስና ሙሉ በሙሉ መወረስ ሂደቱ ተፈጻሚ ይሆናል። ሶስተኛ፣ በዚህ አዋጅ ስለ ንብረቱ መውረስ የተመለከቱ ድንጋጌዎች እንደተጠበቁ ሆኖ በወንጀል ድርጊቱ የንብረት ጥቅም ያገኘ፣ ያስገኘ ወይም ጉዳት ያደረሰ ማንኛውም ሰው በድርድር ያገኘውን ጥቅም የሚመልስበት ወይም ጉዳቱን የሚክስበት ሁኔታ ሚኒስትሩ በሚያወጣው መመሪያ ተፈጻሚ ይሆናል። 24ኛ፣ በንብረት መውረስ የአንድነትና የነጠላ ኃላፊነት። 24.1 በአንድ የወንጀል ድርጊት የተሳተፉ ሰዎች በንብረት መውረስ ማመልከቻ ከሚያቀርቡበትም በሆነ ጊዜ ለደረሰው ጉዳት ወይም ለተገኘው ያልተገባ ጥቅም ከእያንዳንዳቸው የሚወረስ ይሆናል። 24.2 በዚህ አንቀጽ ንዑስ አንቀጽ 1 የተደነገገ ቢኖርም ከእያንዳንዳቸው ለማስመለስ በቂ ንብረትን ለማግኘት ባልተቻለ ጊዜ የአንድና የነጠላ ኃላፊነት አለባቸው። 24.3 በዚህ አንቀጽ ንዑስ አንቀጽ 2 የተደነገገው መሰረት ንብረቱም የተወረሰ ሰው ሌሎች የወንጀሉ ተሳታፊዎችም ድርሻቸውን እንዲከፍሉ መጠየቅ ይችላል። 25 ስለሚወረስ ንብረት። 25.1 በጥፋተኝነት ላይ የተመሰረተ ወይም በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ማመልከቻ የቀረበበት ፍርድ ቤት። ሀ የወንጀሉ ፍሬ የሆነ ንብረት፣ የወንጀል ፍሬ ተቀላቅሎ ወይም ተለውጦ የተገኘ ንብረት። ለ ከወንጀሉ ፍሬ የተገኘ ገቢና ሌሎችም ጥቅሞችን የሚመለከት ንብረት። ሐመርሃም ለወንጀሉ መፈጸሚያነት የዋለ ንብረት ወይም ከዚህ ንብረት የተገኘ ገቢ ወይም ትርፍ። መ ባለቤትነቱ የተላለፈበት ሰው ቅን ልቦና እንደተጠበቀ ሆኖ። 1 ንብረትነቱ፣ 2 የወንጀሉ ፍሬ ወይም ተመጣጣኙን፣ 3 ተቀላቅሎ ወይም ተለውጦ የተገኘ ንብረትን፣ 4 ከወንጀሉ ፍሬ የተገኘ ገቢን ወይም ለወንጀሉ መፈጸሚያነት የዋለ ንብረትን ከመውረስ ለመዳን በማሰብ ማንኛውንም ወገን የተላለፈ ንብረት። ሰ ከወንጀሉ ፍሬ እንዲሁም ከዚሁ የወንጀል ፍሬ የተገኘ ገቢን ከወንጀል ፍሬ ጋር ተቀላቅሎ ወይም ተለውጦ ከተገኘ ንብረት ወይም ለወንጀል መፈጸሚያነት ከዋለ ንብረት ጋር ተመጣጣኝ ግምት ያለው የወንጀል ፈጻሚው ንብረት በቀረበለት ማመልከቻ መሰረትም እንዲወረስ ይወሰናል። ሁለተኛ፣ እንዲወረስ ማመልከቻ በቀረበለት ወይም ውሳኔ በተቀመጠበት ንብረት ላይ መብት አለኝ በሚል ማመልከቻውን ወይም ደግሞ ውሳኔውን ለመቃወም ማመልከቻ የሚያቀርብ ማንኛውም ሰው በንብረቱ ላይ መብት ሲተላለፍበት ምንጩ በሕገወጥ መሆኑን ሳያውቅና ተገቢ የሆነ ዋጋ ከፍሎበት ወይም ለሰጠው ተመጣጣኝ አገልግሎት ታስቦለት መሆኑን ካልተረጋገጠ በስተቀር የንብረትነቱ መወረስ ሊያስቀረው አይችልም። ሶስተኛ፣ ማንኛውም በወንጀል የተገኘ ሰው በቀጥታ ወይም በተዘዋዋሪ መንገድ የያዘውና በወንጀሉም ከመከሰሱ አስቀድሞ ባሉት 5 ዓመታት ውስጥ የተገኘ ንብረት ጥፋት የተገኘበት ወንጀል ውጤት ነው ብሎ ለማመን የሚያስችል በቂ ምክንያት ካለና ግለሰቡ በሕጋዊ መንገድ ያፈራው ስለመሆኑ በማስረጃ ማረጋገጥ ካልቻለ በተጨማሪነት እንዲወረስ ፍርድ ቤቱ ሊወስን ይችላል ሲል ያስቀምጣል። 28ኛ ላይ የሚያስቀምጠው በውርስ ላይ ይግባኝ ስለማቅረብ ይላል። 1 ፍርድ ቤት በሚሰጠው የንብረት መውረስ ውሳኔ ላይ ቅሬታ ያለው ማንኛውም ወገን ለሚመለከተው የበላይ ፍርድ ቤት ይግባኝ የማቅረብ መብቱ የተጠበቀ ነው። 2 ፍርድ ቤቱ የታገደውን ወይም የተያዘውን ንብረት እንዳይወረስ በሚል የወሰነ እንደሆነና ይህንን ውሳኔ በመቃወምም ይግባኝ ወይም የሰበር አቤቱታ የቀረበ እንደሆነ አስቀድሞ የተሰጠውን የእግድ ውሳኔ የመያዝ ትዕዛዝ ይግባኙ ወይም አቤቱታው የመጨረሻ ውሳኔ እስከሚያገኝ ድረስ ጸንቶ ይቆያል። ፍርድ ቤቱ የታገደው ወይም የተያዘውን ንብረት እንዳይወረስ የወሰነ እንደሆነ አቃቢ ሕጉ ይግባኝ መጠየቁን የሚያስረዳ የጽሑፍ ማስረጃ በ15 ቀናት ውስጥ ከይግባኝ ሰሚ ፍርድ ቤት ካላመጣ በቀር ንብረቱ እንዲለቀቅ ይወሰናል። 4 በዚህ አንቀጽ ንዑስ አንቀጽ 3 መሰረት የተቀመጠው የ15 ቀን የጊዜ ገደብ የሚቆጠረው አቃቢ ሕግ የውሳኔውን ግልባጭ ከደረሰው ቀን ጀምሮ ነው።
29 በጥፋተኝነት ላይ የተመሰረተ የንብረት መውረስ። 1 ማንኛውም ሰው በወንጀል ክስ ጥፋተኛ የተባለ እንደሆነና ከወንጀል ድርጊቱ ንብረት ያገኘ ከሆነ በዚህ አዋጅ መሰረት ንብረቱ እንዲወረስ አቃቢ ሕግ ለፍርድ ቤቱ ማመልከቻ ያቀርባል። 29.2 የወንጀል ቅጣቱ በይቅርታ ወይም በምህረት ቀሪ የተደረገለት፣ የተገደበለት ወይም በአመክሮ የተለቀቀ ማንኛውም ሰው በዚህ አንቀጽ ንዑስ አንቀጽ 1 መሰረት ለሚቀርብ የንብረት ማስመለስ ሂደት መቃወሚያ አድርጎ ማቅረብ አይችልም። ሶስተኛ፣ ጥፋተኛ በተባለ ላይ የንብረት መውረስ ማመልከቻ የሚቀርበው ለወንጀል ቅጣት አፈጻጸም በወንጀል ሕግ ወይም በሌሎች የወንጀል ድንጋጌዎች በተቀመጠ የይርጋ የጊዜ ገደብ ይሆናል። 4 አቃቢ ሕግ የፍርድ ቤት አስቀድሞ በቀረበለት ማመልከቻ ላይ የመጨረሻ ውሳኔ ከመሰጠቱ በፊት ማንኛውም ጊዜ ፍርድ ቤቱን ማስፈቀድ ማመልከቻውንም ለማሻሻል ይችላል በማለት አስቀምጧል። 30ኛው ላይ ያለው ደግሞ በጥፋተኝነት ላይ ያልተመሰረተ የንብረት መውረስ የሚለው ነው። 1 ማንኛውም ሰው በወንጀል ክስ ጥፋተኝነት ውሳኔ ባይሰጥበትም ከድርጊቱ የንብረት ጥቅም ያገኘ ከሆነ በዚህ አዋጅ መሰረት ንብረቱ እንዲወረስ አቃቢ ሕግ ለፍርድ ቤት ማመልከቻ ያቀርባል። 30.2 በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ማመልከቻ የሚያቀርበው ከሚመለከቱት ምክንያቶች ውስጥ ቢያንስ አንዱ በተሟላ ጊዜ ነው። 2 ሀ በወንጀል ድርጊት የተጠረጠረም ወይም የተከሰሰው ሰው ሲሞት፣ ሲያመልጥ፣ ሲጠፋ ወይም ወንጀል ፈጻሚው ሳይታወቅ ሲቀር። 2 ለ በይርጋ ምክንያት የወንጀል ጥፋተኝነት ውሳኔ ማሰጠት ሳይቻል ሲቀር። 2 ሐመሩ ሐ የተገኘውን ማስረጃ በወንጀል ክስ የጥፋተኝነት ውሳኔ ለማስቀመጥ የወንጀል ማስረጃ ምዘና መስፈርትን የማያሟላ ሲሆንና ከወንጀል ድርጊቱ ጥቅም ስለመገኘቱ ምክንያታዊ ጥርጣሬ ሲኖር። 2 መ በወንጀል ድርጊቱ ምርመራ ሂደት የተገኘ ማስረጃ ለወንጀል ስነ ስርዓት ተቀባይ የሌለው ሲሆን ወይም ደግሞ በዚህ ምክንያት ተከሳሹ ከቀረበበት የወንጀል ክስ ነፃ የተባለ እንደሆነ። 2 ሰ ተከሳሹ ምህረት ሲደረግለት ወይም የቀረበበት ክስ በማንኛውም ምክንያት ሲቋረጥ። ረ የጥፋተኝነት ውሳኔ ከተሰጠበት የወንጀል ድርጊት ጋር በቀጥታም ሆነ በተዘዋዋሪ የሚገናኝና በሶስተኛ ወገን ይዞታ ወይም ባለቤትነት ስር የሚገኝ ንብረት ሲሆን። ሰ ተጠርጣሪው በወንጀል ያለመከሰስ መብት ሲኖረው። ሸ የመንግስትና የሃይማኖት ተቋማትን ሳይጨምር የህግ ሰውነት የተሰጣቸው ተቋማት ከወንጀል ድርጊታቸው ንብረት ያገኙ ሲሆንና በወንጀል የማይከሰሱበት ሁኔታ ሲኖር ነው። ቀ ከክስ ነፃ ተደርጎ ወደ ምስክርነት የዞረና በድርጊቱ ያገኘውን ንብረት ለመመለስ ፈቃደኛ ያልሆነ ሰው ሲያጋጥም በማለት ያስቀምጣል። በዚህ ረቂቅ ህግ ላይ በክፍል 7 ላይ ስለ ንብረት ማስመለስ ዓለም አቀፍ ትብብርን የተመለከተ ጉዳይ ያነሳል። ጠቅላላ 1 ሚኒስትሩ ለዚህ ዓላማ ሲባል ዓለም አቀፍ የትብብር ማዕከላዊ ባለስልጣን ነው። 2 የንብረት ማስመለስን በሚመለከት በጋራ ወይም በተናጠል ምርመራ የማድረግ፣ ንብረቶችን የመያዝ ወይም የማገድ፣ ለማስተዳደር በጥፋተኝነት ላይ የተመሰረተ ወይም በጥፋተኝነት ላይ ባልተመሰረተ ንብረት ለመውረስ፣ ለማስመለስና ለፍርድ ቤት በማቅረብ ረገድ ከሌሎች ሀገሮች አግባብነት ያላቸው ባለስልጣናት ለሚቀርብ የትብብር ጥያቄ ሚኒስትሩ እንዲሁም ሌሎችም አግባብነት ያላቸው ተቋማት የጋራ የህግ ድጋፍ ትብብር ማድረግ አለባቸው። 39 የጋራ ትብብር የህግ ድጋፍ ጥያቄን ያመለክታል። 1 የንብረት ማስመለስን በሚመለከት የጋራ የህግ ድጋፍ ጥያቄ በሌላ ሀገር አመልካችነትም ሲቀርብ በዚህ ክፍል ድንጋጌዎች መሰረትም ያስተናግዳል በማለት አስቀምጧል። በዚህ ረቂቅ ህግ ላይ ክፍል 8 ላይ የሚያመለክተው ደግሞ ልዩ ልዩ ድንጋጌዎችን የሚመለከት ነው። 48ኛ ለጠቋሚዎች የሚሰጥ ማበረታቻ ይላል። 1 በዚህ አዋጅ ድንጋጌዎች መሰረት የሚመለስና የሚወረስ ንብረትን በሚመለከት ስለ ንብረቱ አመጣጥና የሚገኝበትን ሁኔታ በተመለከተ ዝርዝር ጥቆማ በመስጠትና በጥቆማው መሰረትም ንብረቱ የተወረሰ እንደሆነ ዝርዝር አፈጻጸሙን ሚኒስትሩ በሚያወጣው መመሪያ መሰረት የጠቋሚው ክፍያን የሚከፈል ይሆናል። 2 በዚህ አንቀጽ ንዑስ አንቀጽ 1 መሰረት ጥቆማ የሚሰጥ ማንኛውም ሰው የንብረት ምርመራን የማድረግ፣ ወንጀል የመሰብሰብ ወይም ክስ የማቅረብ ስልጣን ያለው ባለሙያ፣ ኃላፊን ወይም በሙያው አማካኝነት መረጃን ያገኘ ማንኛውንም ሰው አያካትትም። 3 በዚህ አንቀጽ ንዑስ አንቀጽ 2 ከተካተቱት አካላት በተዘዋዋሪ የሰጠውን መረጃ ማስረጃ ይዞ ለሚቀርብ ሰው የጠቋሚ ክፍያ አይከፈለውም። በስተመጨረሻም አዋጁ ሲፈጸም በአዋጁ የሚጸናበትን ጊዜ በክፍል 57 ላይ አስቀምጦታል።
ይህ አዋጅ በፌዴራል ነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ የጸና እንደሚሆን አስቀምጦታል። ክቡራን አድማጮች፣ እንግዲህ የወጣው ይህ ረቂቅ አዋጅ ከሞላ ጎደል በወፍ በረር ይህንን ይመስላል። ዋና ዋና ክፍሎቹን ነው ያቀረብኩላችሁ። በቀጣይ በሌላ መረጃ ተመልሰን እስከምንገናኝ ከሰዓታት በኋላ በያለንበት የዓለም ዳር ቸር ቆዩ።